10 ወንዶች ከማግባታችሁ በፊት ሁልጊዜ ማሰብ ያለባችሁ የሴት አይነቶች። ጋብቻ የፍቅር ውብ ምዕራፍ ብቻ አይደለም፣ የእድሜ ልክ ቁርጠኝነት፣ አጋርነትና ስሜታዊ እድገት ጉዞ ነው። ህይወትህን የምታካፍለው ትክክለኛ ሰው መምረጥ በህይወት ውስጥ ከምታደርጋቸው በጣም አስፈላጊ ውሳኔዎች አንዱ ሊሆን ይችላል እና ፍቅር ኃይለኛ ቢሆንም ግንኙነትን ዘላቂ የሚያደርገው ብቸኛው ንጥረ ነገር አይደለም። ተስማሚነት፣ የጋራ መከባበር፣ ስሜታዊ ብስለትና የጋራ እሴቶች ሁሉም ወሳኝ ሚና ይጫወታሉ። አንዳንድ ጊዜ ፍቅር በግልጽ የሚታዩትን አደጋዎች እንዳናይ ያደርገናል። ወደ ዘላለማዊነት ከመግባትህ በፊት የትዳር ጓደኛህ ለአንተ በእውነት ትክክል እንደሆነ ለማሰላሰል ቅጽበት ውሰድ። ለጥቂት ቀናቶች ብቻ ሳይሆን ለአስቸጋሪዎቹም ጭምር። ለማግባት ወንዶች መጠንቀቅ ያለባችሁ 10 ሴቶች አሉ። እነዚህን 10 ሴቶች ማን ናቸው፣ ምንድን ነው የሚያደርጉት የሚለውን ዛሬ በሳቢሳ እነግርሃለሁ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያዋ የማታከብርህ። መከባበር በግንኙነት ውስጥ የቅንጦት አይደለም፣ አስፈላጊ ነገር ነው። የምትንቅህ ከሆነ፣ ሀሳቦችህን የምታፌዝብህ ከሆነ፣ ድንበሮችህን የምትጥስ ከሆነ ወይም በአደባባይም ሆነ በግል ሁልጊዜ የምታንቋሽሽ ከሆነ ያ ፍቅር አይደለም፣ ስሜታዊ መሸርሸር ነው። የጋራ መከባበር የሌለበት ግንኙነት ቀስ በቀስ ወደ ኃይል ትግል ይለወጣል እና ምንም ያህል ፍቅር ይህንን ሊያስተካክለው አይችልም። ስለዚህ ለፍቅር ግንኙነት ስትመርጥ የምታከብርህን፣ የምትወድህን ምናምን መምረጥ ይኖርብሃል። ፍቅር አውሮኝ ነው ወይ ፍቅር ይበልጣል መከባበር የሚለውን ነገር ማለት አንዳንዴ በጣም ስትዋደዱ ስትፋቀሩ መከባበር የሚለውን ነገር ትረሰውና ማክበር ራሱ ምንድን ነው የሚለውን ነገር ሳታይ ገብተህ በኋላ ላይ ግን መከባበር የሚለውን በሰዎች ትዳር በሰዎች ፍቅር ውስጥ ስታየው ትቀናለህ፣ ወይም ደግሞ መከባበር የሌለበት ትዳር ይሆንብህና እያስጠላ ፍቅሩ እየተሸረሸረ ይሄዳል። ስለዚህ ስትመርጥ የምታከብርህን ምረጥ። ሁለተኛው ዘወትር ተጎጂ የምትሆነው። ስህተቶች ይከሰታሉ፣ አለመግባባቶች የተለመዱ ናቸው። ግን እርሷ ድርጊቶቿን አምኖ ለመቀበል እምቢ ካለች፣ ሁልጊዜም ጥፋቱን በሌሎች ላይ የምታደርግ ከሆነና በሁሉም ሁኔታ ውስጥ ራሷን እንደ ተጎጂ የምታሳይ ከሆነ ጋብቻ ከሚያመጣቸው ኃላፊነቶች ጋር ለመኖር በቂ ስሜታዊ ብስለት የላትም። በፍቅር ውስጥ ተጠያቂነት አማራጭ አይደለም፣ መሰረታዊነት ስለሆነ ነው። ስለዚህ ዘወትር ሁልጊዜ ተጎጂ ነኝ፣ ተበዳይ ነኝ የምትል ሴት ካለች ይቺ ለአንተ በፍጹም አትሆንህም። በጣም ከባድ ነው ትዳራችሁን የሚያደርገው። ለምን ነው ሁልጊዜ የፈለገ ሺህ ጥፋቶችን ብታጠፋ በአንተ ላይ በሰዎች ላይ ነው እንጂ የምታሳብበው የምታላክከው። እኔ ተጎጂ ነኝ ሁልጊዜ ነው የምትል፣ እኔ ተበዳይ ነኝ፣ እንዲህ አድርገኸኝ፣ እንዲህ ሁኜ፣ እንዲህ ተፈጥሮ እንጂ እኔ እንደዚህ አድርጌ የማትል ከሆነ ይቺ ሴት ለህይወትህ አስጊ ናት። ሶስተኛዋ ተቆጣጣሪዋ። ፍቅር ነፃነትን ሊመስል ይገባል፣ ጎጆን አይደለም። ሁልጊዜ የምትለብሰው፣ የምትሄድበት ቦታ፣ የምታገኛቸውን ሰዎች ወይም የምትናገርበትን መንገድ የምትወስን ከሆነ ይህ ጥበቃ የሚያደርግ ፍቅር አይደለም። ከእንክብካቤ በስተጀርባ የተደበቀ ቁጥጥር ነው። ከጊዜ በኋላ ይህ አይነት ግንኙነት ማንነትህንና በራስ መተማመንህን ሊያሳጣህ ስለሚችል በጣም የምትቆጣጠርህን፣ ማንጋ ማውራት እንዳለብህ የምትመርጥልህ ሴት ጋር እንዴት በየት መንገድ እንዴት ብለህ ልትኖር እንደምትችል ማሰብ አለብህ። ማንጋ እንደምትሄድ እሷ ትመርጥልሃለች ምናምን፣ ምን አይነት ልብስ መልበስ እንዳለብህ፣ ምን አይነት ሽቶ መቀባት እንዳለብህ መጀመሪያ ፍቅር ሊመስልህ ይችላል። በቃ ስለምትወደኝ ነው እኮ፣ ስለምታፈቅረኝ፣ በጣም እኮ ስለምትንከባከበኝ፣ ትሪት ስለምታደርገኝ ነው ትል ይሆናል። ግን እሱ አይደለም። ከዛ ጀርባ ያለ፣ ከመንከባከቡ ጀርባ ያለ የሆነ ራሱን የቻለ የተደበቀ መቆጣጠር፣ ተቆጣጣሪነት ነው። ሲበዛ ማር ይመራል ይባላል። ስለዚህ እንደዚች አይነት ሴት በኋላ ላይ በስሯ አርጋ ሁሉ ነገሯን በህይወትህ ላይ ያለውን በሙሉ እሷ ልትወስንብህ ትፈልጋለች። አራተኛው ስሜታዊ የጊዜ ቦምብ፣ ንዴት፣ ዝምታ፣ ማጭበርበር ወይም አእምሮዋን እንድታነብ መጠበቅ። እነዚህ የስሜት ብስለት አለመኖር ምልክቶች ናቸው። የእድሜ ልክ አጋርነት ግልጽ ግንኙነትን ይጠይቃል እንጂ ስሜታዊ ጨዋታን አይደለም። ጋብቻ የመገመቻ ጨዋታ አይደለም። ለግልጽነትና ለስሜታዊ ደህንነት የሚሆን ቦታ ነው። ግን ንዴት ወይም ደግሞ ይሄ እንደ እያንዳንዱን ነገሬን እንዴት አታቅልኝም፣ እንዴት አታነብም፣ ስሜቴን አይተህ ማንበብ ነበረብህ፣ ማወቅ ነበረብህ፣ በቃ አንተ እንደዚህ ነው ማለት ነው እያለች አንተን የምትገመግምህ ሴት ካለች እራቃት። ትዳር መገምገሚያ አይደለም፣ አንዱን አንዱ የሚገምትበት አይደለም። ሁለቱም ተሳስበው የሚኖሩበት ፍቅር ነው። ስለዚህ ሁልጊዜ ንዴቴን፣ ዝምታዬን፣ ምናምን ምናምኔን መጠበቅ አለብህ፣ ማየት አለብህ የምትል ከሆነ ይቺ ሴት ከባድ ናት፣ ከባድ ናት። ሁልጊዜ የምትገመግምህ ከሆነ፣ እንደዚህ አላየህልኝም፣ እንደዚህ አትረዳም፣ እንዲህ ምናምን የምትል ከሆነ። አምስተኛው ቁሳዊነትን የምታስቀድመው። ጥሩ ነገሮችን መውደድ ምንም ስህተት የለውም፣ ግን ለአንተ ያላት ፍላጎት ከባህሪህ ይልቅ በገቢህ፣ በደረጃ ወይም በስጦታዎቹ ዙሪያ የሚያጠነጥን ከሆነ ራስህን ጠይቅ። ምንም ባይኖርህ እዚህ ትሆን ነበረ? ትርጉም ያለው ግንኙነት የተገነባው በመተሳሰር ላይ እንጂ በግብይቶች ላይ አይደለም። በቃ ወዳህ አፍቅራህ አንተነትህን ማንነትህን ወዳው በጣም አፍቅራ ተመችተሃት ማንነትህን ወደው ውስጣዊ አንተነትህን ወደው ልትመጣ ይገባል። አለበለዚያ ቁሳዊነትን የምታስቀድም ከሆነ አንተን አልወደደችህም። ከባህሪህ፣ ከጸባይህ፣ ከምናምንህ ምንም ነገር ፍቅር የላትም። ከምንህ ነው ፍቅር የያዛት? ከገቢህ፣ ካለህ የኑሮህ ዘይቤ፣ ያለህ ከኑሮህ ይሄ በቃ ጥሩ ኑሮ የምትኖር ከሆነ ነው። ስለዚህ ቁሳዊነትን፣ ስጦታን ምናምን የምታስቀድም፣ ስጦታ ሲሰጣት የምትደሰት፣ ሳይሰጣት የምታኮርፍ ሴት ካለች ይችን ሴት አስወግዳት። ስድስተኛው ህልም አፍራሿን። የትዳር ጓደኛ በጣም ትልቁ ደጋፊህ መሆን አለበት እንጂ በጣም ጨካኝ ተቺ መሆን የለበትም። ምኞቶችህ ላይ የምታፌዝ ከሆነ፣ ፍላጎቶችህን የምታሳንስብህ ከሆነ ወይም ትልቅ ህልም ስላለኝ ሞኝ እንደሆንክ እንዲሰማ የምታደርግ ከሆነ ያ ድጋፍ አይደለም፣ ማፍረስ ነው። የህይወት አጋር እንድታድንህ፣ እንድትረዳህ እንጂ እንድትቀንስህ መሆን የለበትም። ስለዚህ ህልምህን ልታፈርስ የመጣች ሴት ናት። እንደዚህ በምታወራው በእያንዳንዱ dream ህ፣ ህልምህ፣ ወደፊት ምን መሆን እንደምትፈልግ የምታፌዝብህ ከሆነ፣ ማትደግፍህ፣ ማታበረታታ ከሆነ ምንም ይቺ ሴት በህይወትህ value አንዲትም ነገር ዋጋ የሌላት ሴት ስለሆነች መተው ይኖርብሃል። ሰባተኛው ዘወትር የምትዋሸዋል። ታማኝነት የማንኛውም ዘላቂ ግንኙነት የልብ ምት ነው። የምትዋሽ ከሆነ ስለ ትንሽ ነገር እንኳን ቢሆን ቀስ በቀስ የመተማመን መሰረት ታፈርሳለች እና በትንንሽ ነገሮች ልትታመንልህ ካልቻለች የወደፊት ህይወትህን እንዴት ልታምንበት ትችላለህ? ጥያቄው ላንተ ነው፣ መልስልኝ። በትንሽ ነገር ዋሽታ it's okay፣ ይሄ እኮ ትንሽ ነው፣ አይ normal እኮ ነው ይሄ ምናምን ትልህ ይሆናል። Normal የሚባል ነገር የለም። በፍቅር ግንኙነት ላይ አንዷም ትንሿ ቅንጣት ውሸት ዋጋ ታስከፍላለች። ዛሬ በትንሽ ነገር የዋሸችህን ነገ በምን ያክል ነገር እንደምትዋሽህ አስበው፣ imagine ሳለው እስኪ። ዛሬ ትንሽ ነገር ዋሽታህ ነገ ምን ያክል እንደምትዋሽህ። ውሸታም ሴት ላንተ አትጠቅምህም። በትዳራችሁ ውስጥ ጠንካራ ማንነት፣ የተረጋጋ ማንነት ሊኖር ይገባል። በእያንዳንዱ ነገር የምትዋሽ ከሆነ ልትጠቅምህ፣ ለአንተ ጥሩ ሴት ልትሆን ስለማትችል አባራት። ስምንተኛዋ ታሪክ ዘካሪዋ። ሁላችንም ስህተቶች እንሰራለን፣ ግን ጤናማ ግንኙነት ወደፊት ይሄዳል። ያለፉትን ቁስሎች ያለማቋረጥ የምትከፍት ከሆነና ያለፉትን ክርክሮች ወይም ውድቀቶች ፊት ለፊት የምትጥል ከሆነ ይቅርታ ስር አልሰደደም። ካለፈው ህይወት መውጣት ከማይፈልግ ሰው ጋር የወደፊት ህይወትህን መገንባት አትችልም። ድሮ ስለነበሩ ስህተቶቻችሁ፣ ስለሰራኸው፣ ስላጠፋኸው እያነሳች ይቅርታ የጠየካትን ነገር ሁላ እያነሳች የምትወቅስህ የምትነዛነዝ ከሆነ ያለፈውን ነገር አልተወችውም። ይቅርታዋ ወደ ውስጥ አልገባም። ይቅርታችሁ ከልብ ስላልሆነ ከዚህ ሴት ጋር እንዴት እንደምትኖር imagine ሳለው የእያንዳንዱን ነገር የወደፊት ህይወቷን እያጨለመች ያንተንም የእሷንም ይጨልማል። ለምን? ያለፈውን ህይወት አልተወችውም። ያለፈውን ስህተት ስላልተወችው ወደፊት መሄድ አልቻለችም። ዘጠነኛዋ ቤተሰብን የማታከብር። ከቤተሰብ ጋር ምርጥ ጓደኛ መሆን ወይም እያንዳንዱን በዓል ከነሱ ጋር ማሳለፍ የለባትም። ነገር ግን መሰረታዊ መከባበር አይታይም። ዘለፋ የምታሳይ፣ ባለጌ የምትሆን ወይም የምትወዳቸውን ሰዎች በተለይም አንተን የቀረጹህን ከመጠን በላይ የምትተች ከሆነ ቂም ከጊዜ በኋላ እየጨመረ እንደሚሄድ እወቅ። ቤተሰብ የማታከብር፣ በተለይ አንተን ያሳደጉህን ወላጆችህን፣ አንተን ለዚህ ቦታ እንድትበቃ ያደረጉ ቤተሰቦችን የምትዘልፍ፣ የምታጣጥል ከሆነ ይቺ ሴት በጣም ከባድ ናት። ለህይወትህ ለትዳርህ አስጊ ናት። ስለዚህ ይቺ ሴት ጋር ምንም ልትሰራ አትችልም። 10ኛዋና የመጨረሻዋ የመውጫውን በር የምትጠብቅ። እያንዳንዱ ግንኙነት ውጣ ውረድ አለው። ግን በእያንዳንዱ አለመግባባት ወቅት ለመልቀቅ የምታስፈራራ ወይም ተስፋ የምትቆርጥ ከሆነ ለእድሜ ልክ አጋርነት በስሜት ዝግጁ ላይሆን ትችላለች። ጋብቻ ማለት እርስ በርስ መታገል እንጂ ነገሮችን ምቾት ሲያጡ መሸሽ አይደለም። ጋብቻ የጦር ሜዳ ወይም ሸክም ሆኖ ሊሰማህ አይገባም። ሁለቱም ሰዎች አብረው ለማደግ፣ ለመፈመስና ዘላቂ የሆነ ነገር ለመገንባት ቁርጠኛ የሆኑበት ቦታ ነው። እንደገና ለመጀመር ስለፈራህ ብቻ አደጋዎችን ችላ አትበል። አደጋዎችን ችላ አትበል። በጣም ከባድ ነው። እንደገና ከሌላ ሴት ጋር ግንኙነት ልጀምር፣ ኡፍ ደግሞ ሌላ ሴት ላገባ እያልክ የነገን ህይወት ምንም ግድ ከማይሰጣት ሴት ጋር ህይወትህን ማበላሸት የለብህም። ለመሰለ ነገ ጥላ ስትሄድም ተሰባብረህ ነው የምትቀረው። እንደዚህ አይነት ምልክቶችን ካየህ ተዋትና ሌላ ህይወት ጀምር። ሌላ ጋም ቆንጆ ሴት ጋም ሌላ የተሻለ ነገር ታገኛለህ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።